ቤተሰቦቻቸው ሁሉ አላህ ይረዱ። እኔ አልችልም። እኔ የምችለው ኃጢአትና ወላ እክሌ ነው እንጂ አላህ የኛ አምላካችን ኃጢአት አይደለም። አላህ ይረዱ፣ አላህ ይመሩ።
ፎቶ አንድ እስቲ አንዴ ፎቶ እማማ ማስታወሻ ላንሳው ፎቶ አንድ ብር የምሰጥዎት ማለት ነው።
እሺ።
በመንገድ ላይ የደከሙ
እሺ እሺ
የወደቁ አባቶችን እናቶችን ስታገኝ ስጥ ብላኝ ነው።
እሺ እሺ።
ይህ ለቸርነት ቲዩብ subscribe አድርገው ቤተሰብ ይሁኑ። ቪዲዮአችንን like ከማድረጉን አይዘንጉ። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው። እኔ እግዚአብሔር ይመስገን ደህና ነኝ። በቀደም አንድ ከጎዳና የወደቁ እናት አሉ ብለን ነግረናችሁ ነበረ። ብዙዎቻችሁ ወደ 30 ሺህ ምናምን ብር ተልኮልኛል። ከ31 ሺህ 32 ሺህ ብር ገደማ ነው የተላከልኝ። በዛ እንትን አንድ እህታችን ከአውስትራሊያ በጣም ትሁት ምን የመሰለች እህታችን 20 ሺህ ብር የፈለክ ነገር አድርግ ብላ 20 ሺህ ብር ልካልኛለች። አንድ እህታችን ደግሞ ከአሜሪካ ልላክልህ በቃ ብዙ ልጆች ልላክ ስትሉኝ በቃ አትላኩልኝ ብያችኋለሁ። አንዳንዶች ደግሞ ለሌሎች እናቶች ለሌሎች ይሆኑላችኋል ብላችሁኛል። ከዛ እሺ ብያችሁ የተወሰነ የላካችሁ ልጆች አላችሁ። ስለሆነ በጣም በሚገርማችሁ ሁኔታ ለዛ ማዘር ማለት ነው ይህ እንትን ውስጥ እንዲገቡ ነበር ያሰራላቸው። ይሄ ብረቱ ነገር ነበር። ብረቱ ግን እዛች ጋር ለማስቀመጥ የቤቱ ሰው ፈቃደኛ አልሆነም። እርሳቸውም ከዛ ጋር የተወሰነ ቦታ ፈቀቅ እናድርግ ብለን ከሌላ ከማዘጋጃ ሰው ብንናገር ምንም ብንል እምቢ ብለውናል ማለት ነው። ስለሆነ ያሰራነውን ብረት ለሌሎች አካል ጉዳተኞች ወይም ለሌሎች የተቸገሩ ብዙ ስላሉ ለእነሱ እናደርጋለን ማለት ነው። ግን እርሳቸውን በቃ መጨረሻ ምን አማራጭ ስጠይቃቸው ራሳቸው ናቸው ይሄ ጃንጥላ ግዛልኝ አሉ። እንግዲያው ድርብ ነው፣ በጣም ምርጥ ነው። ይሄ ጃንጥላ ብናደርግላቸው በፍጹም ዝናብ ሊነካቸው አይችልም። አሪፍ ነው። ቢያንስ ለአመት እንዲሁ ለሁለት ዓመት በኋላ ይህን ጃንጥላ ከተጠቀሙ በኋላ እንቀይረዋለን። ፍራሽ ደግሞ ይኸው በጣም የሚገርም ፍራሽ አሰፍተን ማለት ነው። ፍራሹ ደግሞ ውሃ እንዳይነካባቸው ሸራ ውስጥ ነው። ሸራ አሰፍተን ሸራ ውስጥ ነው የጨመርነው ማለት ነው። ሸራ ራሱ ለራሱ ሌላ ሸራ አሰፍተንለት እዚህ ውስጥ ጨምረነዋል። ቢያንስ ከስርም ቢዘንብበት አይነካውም ማለት ነው። ፍራሽ ገዝተንላቸዋል ለቦታ የሚሆን ብለን። እሳቸው ደግሞ ከዛ ቦታ ደግሞ በእግራቸው መራመድ አይችሉም፣ መንቀሳቀስ አይችሉም። እስቲል እንኳን ሽንታቸው የሚጸዳዱት እዛቸው ጋር ነው። በጣም የሚገርማችሁ ማለት ነው። ቱቦ ቀዳዳ አለ፣ እዛ ጋር ነው የሚጸዳዱት። ያው ውሃ ከወሰደ ይወስደዋል። ምናልባት በ24 ሰዓት አንዴ ብዙም ስለማይበሉ በሆኑ ሰዓት የሆኑ ሰዓት የሚጸዳዱት ስለሆነ ከዛ ጋር መንቀሳቀስ አልችልም አሉ። ያው ቤት የሚያከራይ ሰው አይገኝም። እኛም ተከራይተን ነው የምንኖረው፣ ከራሳችንም ማኖር አንችልም። ስለሆነ በጣም ከባድ የሆነብን ነገር ያ ነበረ። ይህን አደረግንላቸው። ያው ትራሶች፣ ያው ብርድ ልብስ፣ ትራስ ገዛንላቸው። ፎጣዎች ምናምን ምንም አልነበራቸውም። ያው ያለው የገማ ነገር ነው ያለው። ይሄን ገዛንላቸው። ያው እነዚህ ደግሞ የሚለበሱ የሚሞቅ ነገር ነው ብዬ ይሄን ገዛንላቸው። ምክንያቱም ልብስ ምናምን ነገርም የላቸውም፣ ራቆታቸው ነው ያለው። ሌላም ያው የሚጨምር የሚያስፈልግ ነገር እያየው እያየው ጨምርላቸዋለሁ ማለት ነው። ጠዋት ጠዋትም ከሰዓትም ቁርሳቸው ምናምን ነገርም እያመጣሁላቸው እኔ እዛች ጋር እየጠየኳቸው ነው ሳልፍ ምናምን ነገር ማለት ነው። ስለሆነ ይህን ያደረጋችሁ እግዚአብሔር ይስጣልን። በተለይ አውስትራሊያ ያለሽ እህቴ ስምሽን ምናልባት ሊጠራ ስለማትፈልጊ ነው። እጅግ መልካም፣ እጅግ ትሁት፣ በጣም ደስ የምትይ ልጅ ነሽ። ሁለተኛ እስኪ እስከ 10 ሺህ ብር ነው የጨረሰብኝ ማለት ነው። እስከ 10 ሺህ ብር ነው። ሌሎች የለካችሁ ወደ 20 ሺህ ብር የሚሆን ብር አለ። ያ ብር ደግሞ አንድ እናትም ዛሬ interview ያደረኳቸዋለሁ፣ ቪዲዮ ይዤ እመጣለሁ። ለእርሳቸውም የሆነ የሆነ ነገር በዛ ብር እናደርጋለን። ሌሎችም ዛሬም የሰራናቸው ቪዲዮዎች አሉ። ከጎዳና የወደቁ ልጆችን እያለበስ ነው። በጣም የተቸገሩ በጣም የደከሙ እናቶች ምናምን ማለት ነው። ስለሆነ ለብቻው ራሱ account ነው ያለው። የገባ የገባ ነገር ቢገባ እንደዚህ የወደቁ እናቶች በእናንተ ብር እንደዚህ ከመንገድ ያሉትን እናነሳላችኋለን ማለት ነው። ስለሆነ በተለይ በተለይ አውስትራሊያ ያለሽ እህቴ በጣም እናመሰግናለን። ሌሎችም የላካችሁ ልጆች አላችሁ። ወደ ነገርኳቸው የተላከው ወደ 30 ምናምን ሺህ ብር ነው። 30 ምናምን ሺህ ብር ነው የተላከው ለእነዚህ እናት ተብሎ ማለት ነው። ልላክም ስትሉኝ በቃ ብያችኋለሁ ብዙዎቻችሁ እና ለሌሎች ይሆናሉ ለሌሎች ብላችሁ ያላችሁ ልጆችም አላችሁ። ይህንን ልታደርጉ ነው። በቃ ይሄን እንወስዳለን። አሁን ያው ይሄ ለማቆሚያነት በዚህ ባልዲ ሲሚንቶ ምናምን ገዝተን ይሄ አፈር ሲሚንቶ አብክተን ሞልተን ነው እዚች ጋር ነው የምናቆምላቸው። እንደዚህ አድርገን ነው የምናቆምላቸው። ቢያንስ ዝናብ ምናምን አይነካቸውም። ሁለተኛ ደግሞ ሸራ ከላያቸው ላይ ደግሞ ሸራ ገዝተናል። ሸራ እናለብሳቸዋለን ላያቸው ላይ ከብርድ ልብሱ ላይ ወይም ብርድ ልብሱ ላይ ሸራውን እናሰፋዋለን።
እና እዛ ጋር ያሉ ሰዎች ቦታው ትንሽ እንትን የሚል ቦታ ስላልሆነ አልፈቀዱም። ያው ምንም ማድረግ አይችልም። ለምን እንደዚህ ብዬ ምናምን መናገር አልችልም። ይሄ ራሱ መናገር የሚያስጠይቀኝ ነገር ስለሆነ ማለት ነው። ስለሆነ ያኛውን ለሌላ አካል ጉዳተኛ የሰራነውን ብረት ለሌላ አካል ጉዳተኞች ወይም ለሌላ ለተቸገሩ እንሰጣለን ማለት ነው። ይህን ይመስላል። እነዚህ ወስደን እንሰጣቸዋለን። ቁርስ ምሳ እራታቸውም እያመጣን እየተንከባከብናቸው ነው። ይህን ይመስላል። መልካም መልካም ነገር እናድርግ። እናት ያሌላችሁ፣ አባት የሌላችሁ፣ ማን እንርዳ ያላችሁ ሰዎች የሆነ contact አድርጉኝ። በተቻለኝ አቅም በዚህ ልክ እረዳላችኋለሁ። መልካም ስራዎችን እንሰራለን።
በቃ ተመልካቾቻችን እማማን ይህን ይመስላሉ። ፏ ብለዋል። በቃ እማማ ፏ ፎቶ ላንሳውት። ከላይ የዝናብ ጃንጥላ ነው። ፎቶ ላንሳውት። ኢማም ናቸው። ብር የምሰጥዎት ማለት ነው።
እሺ።
በመንገድ ላይ የደከሙ የወደቁ የወደቁ አባቶችን እናቶችን ስታገኝ ስጥ ብላኝ ነው።
እሺ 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 እሺ።
እንኩ ይህን ብር ያዙት። እሷ ያለችው አውስትራሊያ ነው እና አረብም ሀገር የሚኖሩ ልጆች አሉ። እቺ የምትኖረው አውስትራሊያ ነው የምትኖረው። ስሜ አላህ ያውቀዋል ብላ እንደዚህ በመንገድ የደከሙ አባቶች የደከሙ እናቶች ስጥ ብላኝ ነው እና መርቋት።
እሺ፣ አላህ ይረዱ።
አሜን።
ዲነ ዱንያ አላህ ይረዱ።
አሜን።
እኔ ለመርዳትና አንተ ለመርዳት እኔ አልችልም፣ አላህ ግን ይችላል። ጌታችን አምላካችን ለሁላችን አላህ ይረዱ፣ አላህ ይረዱ፣ አላህ ይረዱ። ብትሄዳችሁ መንገዳችሁ ቤተሰቦቻቸው ሁሉ አላህ ይረዱ።
አሜን።
እኔ አልችልም። እኔ የምችለው ኃጢአትና ወላ እክሌ ነው እንጂ አላህ የኛ አምላካችን ኃጢአት አይደለም። አላህ ይረዱ፣ አላህ ይመሩ፣ አላህ ይስጡ። ቀጥሎ አላህ ይማረቁና አላህ ይረዱ። እኔ አልችልም፣ አላህ ይቻሉ ለሁላችን።
የቱ ጋር ነው የሚቀመጡ? ሌላ ጊዜ እዚህ አካባቢ ኖት። በቃ ሌላ ጊዜ ደግሞ ሌላ ቅያሪ ልብስ ምናምን ይዤልዎት እመጣለሁ።
እሺ፣ አላህ ይረዱ።
አሜን።
ከእናንተ ጋር እየሄዱና ከእናንተ ጋር እየሆኑ እሺ።
አሜን።
ጀዛኩሙላህ ኸይር፣ ጀዛኩሙላህ፣ ጀዛኩሙላህ፣ ጀዛኩሙላህ። አላህ ይረዱ። ባረከላሁ ፊል ቁርአን አልዓዚም ወተጃድል ፊል ቁርአን አልዓዚም። እዚች ቁርአን አካባቢ መስጂዱ ጎን ይኖራለሁ። ብዙ ጊዜ አሁን ቆይቻለሁ እንጂ።
ተመልካቾቻችን ይኸው እንደዚህ የወደቁ አባቶች እናቶች ነው። ይሄ ከአውስትራሊያ ነው። አንደታችን እንደዚህ የወደቁ የደከሙ እህቶቻችን ብላ በሰጠችኝ ብር ነው። ከዛ ልብስ ምናምን ቅያሪ ልብስ ምናምን ይዤልዎት እመጣለሁ። እርሳቸው እንደምታያቸው መንቀሳቀስ እንጂ በመሬት ነው የሚሄዱት። ተነስተው መቆም የሚችሉ የለም።
እሺ፣ እናመሰግናለን።
እሺ።
እሺ፣ መርሐባ።